የአንድ የአርሴናል ተጫዋች ጋር ጎረቤት ትሆናለህ ቢባል ቅያማ ይቆማል አይደል? አሁን ግን እየከደምን ያለነው የረሱል ጎረቤት ለመሆን ነው። أنا وكافل اليتيم كهاتين في الجنة في الجنة።
في الجنة.
የቲምና የቲምን የተንከባከበ ሰው የእኔ ጎረቤት ነው። አየው፣ ከአርሴናል ተጫዋች እንዳይመስልህ ከረሱል ጋር ነው ጎረቤት የምትሆነው። ለማን እንደሰጠ ወቅ። ያ ቀድሞ የሞተው አባት ልጄን ስትኸድም ብሎ ደግሞ አላህ ካገናኘ እቺ ቀን ጀነት ውስጥ ታወራዋለህ እኮ። ሱብሃንአላህ፣ አላህ እዛ ያገናኘን። አላህ የእሱ ባሪያ ስላደረገን 1000 ብር አላህ ያድርገን። አሁንም አላህ ያድርግህ፣ አላህ ያድርግሽ። ኢንሻአላህ አንሳ። እሺ፣ የመንግስት ሰራተኛ ነኝ። ኢንሻአላህ ወደፊት በአላህ ፍቃድ እረዳለሁ። አላህ ጥሩ ሚስት እንዲሰጠኝ ዱዓ አድርግልኝ። ቆይ ዶክተር፣ ይሄ ዱዓ ያስፈልገዋል። ይሄ ዱዓ ያስፈልገዋል። አላህ ያገናኛቸው። ይሄ ማይካር ሊያገናኛቸው አላህ ያገናኘን። እቺን ሳምንት የምታስደነግጥ እህት አላህ ይግጠምህ።
አሚን አሚን አሚን።
ለአንተ ደግሞ እኔ ፈትዋ እሰጥሃለሁ። ምንድን ነው የኔ ፈትዋ? ጥሩ ሚስት የምትፈልግ ከሆነ መስጊድ በራፍ ጋር ቁም። ሴቶች ሲወጡ ማየት ትችላለህ። ማሻላ ለማለት ሳይሆን ለማጨት ነው። ነግሬሃለሁ። አላህ ያገናኘን፣ አላህ ያገናኘን፣ አላህ ያገናኘን፣ አላህ ያገናኘን። አላህ ያልብስሽ እህቴ፣ ኑር አላህ ያልብስሽ። ፊትሽ ኑር፣ ኪስሽ ኑር፣ ቤትሽ ኑር፣ ቀልብሽ ኑር። አላህ ያርግልሽ። ያው ያዝ።
ያዝ ያዝ።
ወይ ወይ፣ እሺ መርሐባ። እሺ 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 መርሐባ። ሱብሃንአላህ፣ አላህ ይቀልላቸው በሉ እስቲ። ልጆቼ በሱስ ተቸገሩ ነው የሚሉት። አላህ ይቀልላቸው በሏቸው። አይ አሚን አይደለም፣ ይቀልላቸው በሉ።
አላህ
አላህ ይቀልላቸው በሉ። አላህ ይቀልላቸው። አዎ ቻቱ ቻቱ አዛረገን እኮ። አላህ ይቀልላቸው። አብሽሩ፣ ዛሬ ዱዓ ተደርጓል። አብሽሩ አባቴ አይዞህ። ያዝ ያዝ።
ለእናቴ ጤና እንድትሆን ዱዓ አድርጉላት።
አላህ
ባለችበት አፊያውን ይመልስላት።
1000 ብር አብዱልባቂ ከተማሪያችን ደግሞ 40 ብር ተገኝቷል። ኢማን ጀማል 1000 ብር ከደሞዝ። እሺ እንግዲህ ቤታችሁን አላህ ቤት በቤት አላህ ያድርገው። አላህ የኢማን ልብስ አላህ ያልብሳችሁ። ሰዓታችሁን የአንገት ሐብላችሁን ለሰጣችሁ ቤቶች ሁሉ የአሽረፈል ኸልቅ ጎረቤት አላህ ያድርጋችሁ።
አሚን።
ከእሳቸው ጋር አላህ የምትንቀሳቀሱ አላህ ያድርጋችሁ። ከዚህ የበለጠ ትልቅ ስጦታ የለም። ለማንም አልሰጠህም፣ ለማንም አልሰጠሽም። የሰጠሽው ለየቲም ነው። የቲምን የተንከባከበ የኔ ጎረቤት ነው ብለዋል። አላህ ከእሳቸው ጋር እዛ ያገናኛል። ይሄ ትንሹ ነገር ነው። ትልቁ target ጀነት አለን። ما لا عين رأت ولا أذن سمعت ولا خطر على قلب بشر። ያን ቤት የምንገናኝበት ስጦታ አላህ ያድርግልን።
እናትና አባቴ ሞተውብኛል፣ ሰደቃ ይሁንልኝ ብለው ነው የሰጡት። አላህ ስብሓነሁ ወተዓላ በጀነት ዙፋኖች ላይ አላህ ያቀማጥላቸው፣ ከእሳት ፊታቸውን አላህ ያጅበው።
እሺ አምጣው። ይኸው።
ያዙ።
ያዝ። እሺ እሺ። ቆይ አንዴ ጠብቅ፣ በደምብ ሰምቼ እንዳትንቀሳቀስ። እጄ ላይ ያለውን ነው የሰጠሁት። አላህ እጄ ላይ የሌለውን ደግሞ አላህ እጄ ላይ አላህ ያድርግልኝ። ና ሌላ ነው። አዳዲስ ዜና ያስፈልጋል። በእንደዚህ አይነት ህዝብ ውስጥ አዳዲስ ዜና። ዶክተር ይሄን እያዳመጥከው ለአዲስ አበባ ዱዓ ይጠቅማል። ዱዓም ዳዋም ይጠቅማል። አዳምጠኝ፣ ትልቅ ነገር ነው። እሺ ታላቅ እያለ ብቻም ታናሽ አላናግርም። አላህ ያሳድግሽ እናት። ማነው ስምሽ? ቁጡፉሃ ዳንያ። ቁጡፉሃ ዳንያ። አላህ ይቀበል። አራተኛ ክፍል ነው ሶስት አምስተኛ ከተማሪ በታሪክ እንግዲህ ትልቅ ብር ነው የሰጠው። ትልቅ ብር ነው። እሺ አላህ ይቀበል። አዎ ትልቅ ነገ ደግሞ ትገነባላችኋል ኢንሻአላህ። የዚህ ሊጨርስ አንዴ እንደዛ ቆምልኝ። ይሄ ዶክተር ካርድ ካላወጡ አታናግርም እንዴ? ናግረን እንጂ ከምሰራው ሱቄ ከትርፌ 2% ለየቲሞች መድቤያለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እኔ ደግሞ ማድረግልህ ዱዓ ቻይና ማትሂድ፣ ዱባይ ማትሂድ፣ ፋብሪካውን ትከል። ፋብሪካውን አላህ ያስተክልም። ቻይና ድረስ ምን አደከመ? ትከለው። ርዝቅን የምንጭ ውሃ አላህ ያርገው። አይደርቅም አይደለም? ለሁሉ የምተርፍ አላህ ያርገው። ግን ሰው ሳይሰማ የምጠይቅህ አግብተሃል? አላገባም። ሌላ ያስፈልግሃል? አናውቅም። ሌላ ያስፈልግሃል። ዋናው ኔትወርኩ እንተዋለን እንዴ? አላህ ያገናኘን። አሁን ብዙ እህቶች እያዩ ነው እንግዲህ ደንግጥባቸው፣ ይደንግጡብህ። አላህ ያገናኘ፣ አያቆይብህ። ምክንያቱም ካገባ ደግሞ 4% መሆኑ አይቀርም። አላህ ያገናኘ፣ አላህ እንዳትቆይ ቶሎ የምታስር አላህ ያርግህ። አላህ ያገናኘ፣ አላህ ያገናኘ። ሳሊ የሆነችውን የታመሸ የምትል ሳይሆን የታመሸብኝ የምትል አላህ ያገናኘ። በቃ ይበቃል። እዛው ሊዳ ሌላው ውስጥ ከተትከኝ።
ሁለት ጎረቤታሞች ነን፣ አንድ ምስኪን በጋራ እናሳድጋለን ብለዋል።
አብሽሩ፣ ነቃ እያላችሁ ነው። አብሽሩ፣ እሺ።
አላህ ይቀበላችሁ። አላሁ አክበር።
አላህ ጌጡን
አንድ ምስኪን
እንግዲህ ኢንሻአላህ ኮምቦልቻ ላይ ታሪክ ያሳዩናል። እነዚህ ወንድሞች ከብዙ ፊቶች ነው የጠበቃችኋቸው። አላህ ከእሳትም ፊታችን እሳት ከመግባትም አላህ ይጠብቅ። ነገም ከመካከላቸው ትልቅ ታሪክ የምንሰራ አላህ ያድርገን። ይህንንም ጌጥሽን የሰጠሽው አላህ ዱንያ ላይ ያለ የተባለውን ጌጥ ሁሉ አላህ ያልብስሽ፣ አኺራ ውስጥም ጀነት
2000 ብር ለጤናዬ ዱዓ አድርጉልኝ ብሏል። አላህ አፊያን ይመልስልህ።
እሺ፣
የማይመለስ
ከትዳሬ ተፋትቻለሁ ብላለች። እንግዲህ አላህ ርስቅሽ ካላለቀ አላህ ከሱ ጋር ያገናኝሽ፣ ካለበለዚያ ደግሞ ጀዲዱን አላህ ይወፍቅሽ። ምን ያልቅበታል እሱ። አላህ ያገናኝሽ፣ ካልሆነም ሌላ ያገናኝሽ። ባዶሽን አላህ ያስቀርሽ፣ የለመድሽውን አያቀዝቅዝብሽ። ቤትሽን ኑር በኑር አላህ ያስቀርሽ። የሴት ልጅ ኑር ባል ነው፣ አላህ ይስጣት። ጠቅላይ ሚኒስቴር ብትሆን የምታምረው ከባል ጋር። አላህ የሾማት ቤቷ ነው። አላህ ቤቷን ይወፍቃት፣ ልጁን አላህ ይወፍቃት። አንዴ ትይዛለህ ብላለች።
አላሁ አክበር። 40 ገባል። 40 ቁጥሩ 40 ነው።
የአንቺ ራሱ ታሪክ 40 ቁጥር ላይ ነው እንዳትረሺው። 40 ቁጥር ላይ ይሄ በለብቻ ያዘ።
በየወሩ የገንዘብ መጠን 300 ብር። አላሁ አክበር። ከደሞዜ ላይ 1000 ብር እሰጣለሁ በየወሩ። አላሁ አክበር።
በየወሩ 1000 ብር ያላገቡ ልጅ አለችኝ ነው። አላህ እንግዲህ ያገናኛት። አላህ ባሉን አላህ ይስጣት።
አላህ ሀጃሽን ይሙላልሽ።
አላህ ባሉን ይስጥሽ። ልጆቹንም አላህ ትዳሩን አላህ ይስጣቸው። ቆመሽ መድሪያቸውን እድሜም አፊያም አላህ ይወፍቅሽ ኢንሻአላህ።
እህቴ ታማለች፣ አላህ እንዲያሽራት ዱዓ አድርጉልኝ። 1000 ብር ለግሻለሁ ብለዋል። ዱዓ አድርጉላት። አላህ ስብሐነ ወተዓላ እህትሽን ጤናዋን አፊያዋን ይመልስላት፣ ደግሞ ማያጠቃት የማይመለስባት አላህ ያድርገው።
ተጀምሯል። ለምወደው ባሌ ያው በዚህ ዘመን shame ስለሆነ ነው፣ shame ነው።
ማሻአላህ።
አዎ፣ ሚስቱን እወድሻለሁ ማለት እንደ shame እየተቆጠረ ነው። ይሄ ከቂያማ ምልክት አንዱ ነው ራሱ።
አዎ፣ ዑመር ብን አብዱልአዚዝ ምን እንደሚያደርግ ታውቃለህ? በመዲና ጎዳናዎች ሲሄድ ፋጢመት ቢንት አብዱልመሊክ ብን መርዋን ከንጉስ ቤተሰብ ነው ያገባት። ግን በመዲና ጎዳናዎች ላይ እሷን ሲያመጣት ወይ ሀብት ነው እዛው ንግስናሽን፣ ወይ ደግሞ እኔ የእሷን ቤት ምረጭ ብሎ ነው ያመጣት። አመጣት፣ ያንተን ቤት ነው መርጦ አለች። ፋጢማ ከንግስና ስትመለስ መንገድ ላይ ይዟት መዲና እየሄደ እዩዋት የዱንያዋን ፀሐይ ተመልከቷት የማትጠፋዋን ጨረቃ እያለ ነበር የሚያመጣው። አሁን አንተ ወዳለሁ ወዳለሁ ለባለቤቴ ለሚስቴ ማለት ትፈራለህ አይደል? ዑመር ብን አብዱልአዚዝ።
እሺ፣ ጌጣቸውን የሰጡ እህቶች ብዙ አሉ። አላህ ሱብሓነሁ ወተዓላ ሁላቸውንም አላህ ይቀበላቸው። ብዙ ጌጥ ነው የመጣው።
1000 ብር።
አላህ ሱብሓነሁ ወተዓላ ጌጣችሁን፣ ቤታችሁን፣ ዱንያችሁን፣ አኼራችሁን ሁሉን ያሳምርላችሁ። የጌጥ መዓት ነው፣ የጌጦች መዓት ነው የመጣው። አላህ ጌጡን አላህ ያልብሳቸው። ኧረ አሚን በሉ። እኔ ያለኝ
አሚን አሚን።
3000 ብር ሰይድ ኢብራሂም። አላሁ አክበር።
ለምወደው እናቴ ብላለች።
2000 ብር።
ፕሮግራሙ ላይ ባንታደምም
ነይተናል። ትዳር የለንም ዱዓ አድርጉልኝ ብሏል። 1000፣ 5000፣ 1200፣ 5000 ሳይኖሩ ነው እነዚህ ሳይኖሩ ነው ከነኝ እዚህ ሀድራው ላይ ቢኖሩ እንዴት ይሆኑ?